አብራችሁን ቆዩ።
ሰላም አድማጮቻችን፣ እንደምን አምሽታችኋል። የቢቢሲ አማርኛ ራዲዮ ዝግጅት አሁን ይጀምራል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ መከታተል ትችላላችሁ። በዛሬው ዝግጅታችን የጠቅላይ ሚኒስትሩን የፓርላማ ውሎ በስፋት እንመለከተዋለን።
የተከበረውን የኢትዮጵያ መከላከያ ሰራዊት አዋርዶ ራቁቱን ኤርትራ ሲልከው የኤርትራ ሕዝብ አለበሰው። የኤርትራ ሕዝብ ውሃ ጠጣው፣ አበላው፣ አስታጠቀው። ይሄን የኢትዮጵያ ሕዝብ ማወቅም ማክበርም አለበት።
በትግራይ የሚገኙ አንዳንድ የጤና ተቋማት እየተጨናነቁና የቁሳቁስ እጥረት እያጋጠማቸው ነው ስለመባሉ፣
ችግሮቹ አሉ። አዎ፣ ለዚህ ነው ተጨማሪ መድኃኒት፣ ተጨማሪ ቁሳቁስ፣ ፍራሽ፣ ብርድ ልብስ የሚጠየቀው ለዚህ ነው። እኛም የምናግዘው ለዚህ ነው።
እነዚህና ሌሎች ዝግጅቶችንም ይዘናል። ዘሩባቤል ሰዲቃ በማቅረቡ አብሬያችሁ አመሻለሁ። መልካም ቆይታ። የህወሓት ኃይሎች ትላንት እሁድ ምሽት አክሱም ከተማን መልሰው እንደያዙና የፌዴራል መንግስት ተዋጊ ጀት መትተው መጣላቸውን ገልጸው ነበር። የትግራይ ኃይል ቃል አቀባዩ ገብረ ገብረ መስቀል ተዋጊ ጀት ተንቤን አካባቢ መተን ጥለናል ሲሉም ተደምጠዋል።
ተንቤን አካባቢ የወደቀችው አውሮፕላንም በጀግናው የትግራይ መከላከያ ኃይል በሚሳይል ምድብ ተመታ ከነ ፓይለቷ አውሮፕላኗ ተቃጥላ ፓይለቱ በቁጥጥር ስር ውሏል። ሻምበል ታደሰ ብርሃ አበበ የሚባለው ፓይለት ተይዟል።
የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ ለሮይተርስ የዜና ወኪል የትግራይ ኃይሎች ባሳለፍነው ቅዳሜ አክሱም ከተማን መልሰው መቆጣጠራቸውን ተናግረዋል። ይህ በእንዲህ እንዳለ የዴሞክራሲ ማዕከል ግንባታ ሚኒስትር ዛዲግ አብርሃ ለቢቢሲ እንደተናገሩት በህወሓት በኩል የተባሉት ነገሮችን ነጭ ውሸት ናቸው ሲሉ አጣጥለውታል። ሚኒስትር ዛዲግ ጨምረውም የህወሓት የመጨረሻ ይዞታ የነበረችው መቀሌ ናት፣ ይህንን ሊያደርጉ አይችሉም ብለዋል።
That is a white lie. That's completely false, which is against the truth on the ground.
እሱ ነጭ ውሸት ነው።
TPLF lost
መሬት ላይ ካለው እውነታ ጋር የሚቃረን ነው። የህወሀት የመጨረሻ ይዞታ የነበረችው መቀሌን አጥተዋል።
no way for them to regain.
በትግራይ ከተማ መልሰው ሊይዙ የሚችሉበት ሁኔታ የለም።
It's impossible because they are not engaged in guerrilla war.
በሽምቅ ውጊያ ሊሳተፉም አይችሉም። ህይወታቸውን ለማዳን እየሸሹ ነው።
They are running to hide themselves from accountability from a court of law.
ራሳቸውን ከህግ ተጠያቂነት ለማዳን እየሸሹ ነው። የሚሊሻና ልዩ ፖሊሳቸው አሁን የሉም።
That's all.
እጃቸውን እየሰጡ ነው።
They don't have any capacity.
ልዩ ፖሊሶች ለትግራይ ህዝብ ጥቅም ሳይሆን ለጥቂት ግለሰቦች ጥቅም ብቻ እንደሚዋጉ ሲረዱ ከህወሀት ጎን እየቆሙ አይደለም።
Their militia small, narrow. So the special police is no longer standing by the side of TPLF.
ጠቅላይ ሚኒስትር አብይ አህመድ ዛሬ ረፋድ ላይ ከህዝብ ተወካዮች ምክር ቤት አባላት በወቅታዊ ጉዳዮች ዙሪያ ለተነሱላቸው ጥያቄዎች ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ የእርምጃው አጀማመር፣ አፈጻጸሙ እንዴት እንደነበርና ስለ ቀጣይ የመንግስት እርምጃዎች ማብራሪያ ሰጥተዋል። ጅባት ታምራት ተጨማሪ አለው።
ጠቅላይ ሚኒስትር አብይ አህመድ በዛሬው ፓርላማ ውሏቸው ወደ መንበረ ስልጣን ከመጡበት ዕለት አንስቶ በእርሳቸው ላይ ይደርስ የነበረውን ጫና አስረድተዋል።
ራሴንና ቤተሰቤን መከላከል የማልችልበት position ላይ ነበርኩ። ለምሳሌ እናንተ ጠቅላይ ሚኒስትር ሆነህ በህገ መንግስቱ መሰረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከኔ ጋር የነበሩ በጥበቃ ስራ ላይ የነበሩ ሶስት ግለሰቦች ይዘህ ቤተ መንግስት መግባት አትችልም ተባልኩ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬን ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት። ይሄ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ የምሰራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ አስወጥተው የሚቆልፉብኝ እነሱ ናቸው። ስለዚህ በስልክም ልናገር አልችልም። አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። ከቢሮ በተጨማሪ የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተውኝ የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው። እዚህ ውስጥ ነው እናንተ ሀገር እርምጃ አልወሰደም አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው። የእናንተን ደህንነት ሳይሆን የራሴና የልጆቼን ደህንነት ማረጋገጥ የምችልበት position ላይ አልነበርኩም።
ጠቅላይ ሚኒስትር አብይ እንዳሉት በሰሜን እዝ ላይ የተፈጸመው ጥቃት በድንገት አልነበረም። ጠቅላይ ሚኒስትሩ እንዳሉት የህወሓት ኃይሎች በእዙ ላይ ጥቃቱን ከመሰንዘራቸው በፊት የፌዴራሉ መንግስት ወደ ግጭት እንዲገባ የተለያዩ እንቅስቃሴዎችን ሲያከናውኑ ነበር ብለዋል።
የሰሜን እዝ ጥቃት እንዳላችሁትም ድንገት አልተፈጠረም። ተሳደቡ፣ መልስ የለም። ሻጥር ሰሩ፣ በኢኮኖሚው በመሳሪያው በምናምኑ መልስ የለም። በየቦታው አጋደሉ፣ አፋጁ፣ መልስ የለም። የጨረቃ ምርጫ ሲያካሂዱ ጠብቀዋል፣ አልወጋናቸውም፣ ዝም አልን። ብዙ ፖለቲካ ተጫወቱ፣ መልስ የለም። ይሄ ሁሉ ሲመራቸው ነው ወደ ውጊያ የገቡት። ሌላው እዝ ተደምሮ ሰሜን እዝን አያክልም። በአጭር ቋንቋ በትጥቅም በሁሉ ነገር የኢትዮጵያ የመከላከያ ዲፖ የሚባል እያንዳንድ ተተኳሽ ያለው ትግራይ ክልል ውስጥ ነው። አንድም ጥይት የለም እዚህ። ኢትዮጵያ ያላት ሮኬት ሚሳኤል በሙሉ ያለው ትግራይ ክልል ነው። ያን ሮኬት ለማምጣት ብዙ ሙከራ ተደርጓል። ጠርተን ይሄ ሮኬት ሌላ ቦታ አደጋ እያጋጠመን ስለሆነ አሁን ኤርትራ ስለማያስፈራን እናንሳው ስንል ይሄ ከኛ ጋር የተወያየው ማታ ሪፖርት ያደርጋል። ጠዋት ህፃናት ያስተኛሉ፣ ሴቶች ያስተኛሉ። አይሄድም ከዚህ ለምን ኤርትራ ይወጋናል ይላሉ። ዋና ጉዳይ ኤርትራ እንደማይወጉ ያውቁታል። ትጥቁ አይወጣም ነው የተዘጋጁ ስለነበረ። በነገራችን ላይ መከላከያ ትጥቁም ስንቁም ሜካናይዝዱም ለአመታት እዛ እንዲከማች የተደረገበት ምክንያት ይሄ ለውጥ ባይመጣም በሆነ መንገድ የሀገሪቱ አቅም እዛ ብቻ እንዲሆን ታስቦ የተሰራ ነው። ዓላማው የነበረው መጀመሪያ ሰሜን ዕዝ መምታት፣ በማግስቱ ጠዋት ደግሞ ጎንደርና ወልዲያን መያዝ። አዲስ አበባ ላይ ባሉ ኤጀንቶች አዲስ አበባ ቦምብ ይፈነዳል፣ አዳማ ይፈነዳል፣ ሐዋሳ ይፈነዳል፣ አገር ይበጠበጣል። ከዛ በኋላ የፈለግነውን ማድረግ እንችላለን ብለው እዚህም ያሉ ኃይሎች እየተዘጋጁ ነበር። መንግስት ሲቀየር የሆነ የሆነ ነገር ለመሆን ማለት ነው።
ጠቅላይ ሚኒስትር አብይ ግጭቱ ከመቀስቀሱ ጥቂት ሳምንታት በፊት የሰሜን እዝ አዛዥ ሳይመረዙ እንዳልቀሩም ጨምረው ጠቁመዋል።
የሰሜን እዝ አዛዥ በሚመለከት የተከበረው ምክር ቤት እንዲያውቅ የምፈልገው ጀነራል ድርባ የሰሜን እዝ አዛዥ ሆኖ እያገለገለ ውጊያው ከመፈጠሩ ከ15 ቀን በፊት ስብሰባ ከነሱ ጋር ውሎ ምሳ ከበላ በኋላ ከነሱ ጋር ምሳ በልቶ ይታመማል፣ ራሱን ይስታል፣ ጦር ኃይሎች ይገባል። አብሮ የነበሩ ሰዎች አቅምሰውት ነው የሚል መረጃ መጡ። እንደዚህ ነገር እንዳታወሩ በ medical ይጣራ ብለን አፈን ነው። ጀነራል ድርባ እስከ ዛሬ ድረስ ተነስቶ ስራ መስራት የሚችልበት ደረጃ አልደረሰም። እሱ ሲታመምብን ነው እኛ ምደባ ይሄድ ነው እንጂ ምደባ ፈልገን አይደለም። ለካ እሱን በማኮላሸት የሚመጣውን እምቢ በማለት ፍላጎቶች ነበሩ። ከዛ እስኪድን ብለን ሰው መደብን። የተመደበውን አንቀበልም አሉ። በምክትልነት የሚሰራውን ጀነራል አዳምነህ አፈኑ። ጦሩ እንዳይገናኝ ያደረጉ የምታውቁት ነው።
ባለፉት 3 ሳምንታት በነበረው ግጭት የአገር መከላከያ ሰራዊት በወሰዳቸው እርምጃዎች ንጹሐን ዜጎች ላይ ጉዳት እንዳይደርስ ከፍተኛ ጥንቃቄ ሲደረግ መቆየቱን ጠቅላይ ሚኒስትሩ ተናግረዋል። ምንም እንኳን የህወሓት ኃይሎች የፌዴራሉ መንግስት በወሰዳቸው ወታደራዊ እርምጃዎች ንጹሐን ዜጎች ህይወታቸውን አጥተዋል ቢሉም፣ ጠቅላይ ሚኒስትሩ ግን እያንዳንዱ ወታደራዊ እርምጃ ኃላፊነት በተሞላበት መንገድ ሲከናወን ቆይቷል ብለዋል።
ከመከላከያ ሰርቆ የሚጠቀምበት ሚሳኤል ሮኬት እጥፍ ቁጥር የሀገር መከላከያ ሚኒስቴር አለው። ከፈለጋችሁ ዛሬ መጎብኘት ትችላላችሁ። አንድም ሮኬት ትግራይ ክልል አልተኮስንም። አንድ ሮኬት ማን ላይ ነው ሮኬት የምንተኩሰው? ሮኬት ማለት በኪሎ ሜትሮች ሳታየው ሄዶ የሚወድቅ ነገር ነው።
ጠቅላይ ሚኒስትሩ ዛሬ በፓርላማ ካነሷቸው ነጥቦች አንደኛው የኤርትራ መንግስት ለአገር መከላከያ ሰራዊት ያደረገውን ድጋፍ ነው። ጠቅላይ ሚኒስትሩ በህወሓት ኃይሎች ጥቃት ደርሶበት ወደ ኤርትራ የሸሸው ኃይል የኤርትራ መንግስትና ህዝብ ወታደሩን አልብሶ አስታጥቋል ብለዋል።
የተከበረውን የኢትዮጵያ መከላከያ ሰራዊት አዋርዶ ራቁቱን ኤርትራ ሲልከው የኤርትራ ሕዝብ አለበሰው። የኤርትራ ሕዝብ ውሃ ጠጣው፣ አበላው፣ አስታጠቀው። ይሄን የኢትዮጵያ ሕዝብ ማወቅም ማክበርም አለበት። የኤርትራ ሕዝብ ወንድም ሕዝብ ብቻ ሳይሆን የቁርጥ ቀን ዘመድ መሆኑን በተግባር አሳይቶናል። በነገራችን ላይ ኦፕሬሽን ተካሂዶ በየቦታው ያገኘናቸው፣ እስር ቤት ያገኘናቸው፣ ምናምን ያገኘናቸው ሰዎች እኮ ጠውልገዋል። በ10 ቀን ውስጥ ጠውልገዋል። ወደ ኤርትራ የወጡት ግን በ2-3 ቀን ውስጥ በርትተው ተዋግተው አሸንፈዋል።
ከኤርትራ መንግስት በተጨማሪ ጎረቤት ሀገራትም ለመንግስታቸው ድጋፍ ማድረጋቸውን ጠቅላይ ሚኒስትሩ ጨምሮ ተናግሯል።
ያልረዳን የለም። ሱዳን እንደተለመደው ከጎናችን ቆማ ከፍተኛ ድጋፍ አድርጋልናለች። ኤርትራ፣ ጅቡቲ፣ ኬንያ፣ ሱዳን ሁሉም ጎረቤቶቻችን ያስፈልጉን ነበር። ወደፊትም በተከባበረ መንፈስ በወዳጅነት አብረን እንሰራለን። ያስፈልጉናል።
ግጭቱን በመሸሽ ወደ ጎረቤት አገር የተሰደዱ ዜጎችን ተቀብሎ በመጠለያ ለማቆየት መንግስታቸው ዝግጁ መሆኑን ጠቅላይ ሚኒስትሩ ተናግሯል። ጠቅላይ ሚኒስትሩ ይህም ብለው ወደ ሱዳን የሸሹት ወጣት ወንዶች ናቸው ብለዋል።
ስደተኛ የሚል ኃይልም በራችን ክፍት ነው። ተባብረን ቦታቸውን መልሳቸው ዜጎቻችን ናቸው ወንጀል እስካልሰሩ ድረስ። ግን አንድ ችግር አለ። ሴቶች የሉም፣ ህፃናት የሉም። ወጣት ብቻ ነው ስደተኛ የተባለው። ይሄ ወጣት ማን ነው የሚለው ጉዳይ ጊዜ መልሶ ይሆናል። ማይካድራ ላይ አርዶ ሄዶ ከሆነ እና ማስረጃና መረጃ ከተገኘበት በሕግ ይጠየቃል። ንጹህ ዜጋ ከሆነ ግን ነገ ጠዋት ቢመለስ ያቋቋምነው ኮሚቴ አለ፣ ዝግጁ ነን። ዓለምም በዚህ ጉዳይ ማገዝ ከፈለገ በራችን ክፍት ነው። እኛ ዜጎቻችን ውጭ እንዲቀመጡ አንፈልግም። ግን 30 ሺህ ብዙ አታካብዱ። በሚሊዮን ተፈናቅሎብን እኛ አቋቁመን ስለምናውቅ ማለት ነው።
ምንም እንኳን ጠቅላይ ሚኒስትሩ ይህን ይበሉ እንጂ የተባበሩት መንግስታት ግጭቱን በመሸሽ ወደ ሱዳን ከተሰደዱ ዜጎች መካከል 50% የሚሆኑት ሕፃናትና ሴቶች ናቸው ይላል። በመጨረሻም ጠቅላይ ሚኒስትሩ በቀጣይ በሕግ የሚፈለጉ ግለሰቦችን በቁጥጥር ስር የመዋል ስራ እንደሚከናወን ተናግሯል። ጠቅላይ ሚኒስትር አብይ የህወሓት ኃይሎች እንቅስቃሴን በሰው አልባ በራሪ አካል እየተከታተሉ እንደሆነ ጨምረው ተናግረዋል።
ቀጣይ ያለው ስራ ወንጀለኞች ከተደበቁበት እያወጡ መያዝ ይሆናል። ይህ ኃይል ከመቀሌ ሸሽቶ ሀገረ ሰላም አካባቢ እየተሰባሰበ ነው ያለው። እንዲሰሙኝ የምፈልገው ትናንትና ማታ ከምሽቱ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ከ situation room ውስጥ አብይ አዲና ሀገረ ሰላም መካከል የነበረውን መተረማመስ ስናይን ያደር ነው። Live ነው የምናየው የጠላት እንቅስቃሴ። ማታ አላጠቃናቸውም። ምክንያቱም በሽሽት ውስጥ ሚስቶቻቸውን ልጆቻቸውን ይዘው ሄደዋል። የእኛንም ያፈኗቸው ወታደሮች ይዘው ሄደዋል። ህዝብ ውስጥ አብይ አዲና ሀገረ ሰላም አካባቢ ህዝብ ውስጥ በጣም መተረማመስ ነበር። አናጠቃም ብለን አይተን የተውነው ትናንትና። ይሰማሉ እነሱ ስለሚያውቁት ነው። ግን አይቀጥልም ይሄ። አሁን ቀጣይ ያለው ስራ ወንጀለኞች ከተደበቁበት እያወጡ መያዝ ይሆናል። እኛ follow እያደረግናቸው ነው። ብዙ ርቀት ሊሄዱ አይችሉም። እጅ መስጠት ጥሩ ነው።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጠር አጠር ያሉ ዜናዎችን ላሰማችሁ። የኮሮና ቫይረስ ክትባትን ካገኙት አንዱ የሆነው ሞደርና የተሰኘው ኩባንያ ክትባቱን ለተጠቃሚዎች ለመስጠት ከአውሮፓና አሜሪካ ፈቃድ ጠየቀ። ፈቃድ ሰጪዎቹ ክትባቱ ያለፈበትን የሙከራ ሂደት ተመልክተው ለተጠቃሚዎች መዋል አለበት ወይስ የለበትም የሚለውን ይወስናሉ ተብሎ ይጠበቃል። በሽብር ወንጀል የዕድሜ ልክ እስራት ተበይኖበት የነበረው የአልሸባብ አባል እስር ቤት ውስጥ ራሱን አጠፋ። በፈረንጆቹ 2015 ዓ.ም ለ148 ሰዎች ሞት ምክንያት የሆነውን ጥቃት በማቀነባበር የተከሰሰው ታንዛኒያዊው ራሺድ ቻርልስ ራሱን ያጠፋው በኬንያ እስር ቤት ነው። ኢራን ባለፈው ሳምንት የተገደሉባትን ጉምቱ የኒውክሌር ተመራማሪዋን ሞሐሳን ፋሪድዜክ የቀብር ስነ ስርዓት አከናውናለች። የኢራን መከላከያ ሚኒስትር የተመራማሪው ሞት ለመበቀልም ዝቷል። ዜናዎቹ እነዚህ ናቸው። የፌዴራል መከላከያ ኃይል በትግራይ እየወሰደ ካለው እርምጃ ጋር በተያያዘ በመቀለ ከተማ የሚገኘው አይደር ሪፈራል ሆስፒታል አስፈላጊ የሕክምና መገልገያ ቁሳቁሶች እያለቁበት እንደሆነ ዓለም አቀፉ ቀይ መስቀል ካውንስል አስታውቋል። የኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ የሆኑት አቶ እንግዳ ማንደፍሮ በዚህ አይነት ወቅት መሰል ችግሮች መፈጠራቸው የተለመደ እንደሆነና እርዳታ ለማቅረብ ግን ርብርብ እያደረጉ መሆኑን ለቢቢሲ ገልጸዋል።
ይሄ ምንም ጥያቄ ሊኖረው አይችልም። ያው ሆስፒታሉ ከመደበኛ ስራው በተጨማሪ ሌላ ተጨማሪ ስራ ሲኖረው ምንም ጥያቄ የለውም። ለሌሎቹ ህመምተኞች እገዛ ለማድረግ ይቸገሩ ይሆናል። ይህ በየቦታው የሚገጥም ነው። We notice፣ ይሄንን notice ያደርገናል አለ በተለያየ ቦታ የሕክምና ቁሳቁስ በ ICRC ወይም International Red Cross ኮሚቴ በሱ በኩል ነው የሚቀርበው። እኛ medical ቁሳቁስ አላቀረብንም። እኛ የ first aid እና ambulance service ነው የምንሰጠው እና ሌሎች አንዳንድ የተፈናቀሉ ሰዎች ካሉ ምግብ ነክ ያልሆኑ ቁሳቁሶች እና የመሳሰሉትን ነው የምናቀርብ። ለዚህ ነው ተጨማሪ መድኃኒት፣ ተጨማሪ እንደዚህ ቁሳቁስ፣ ፍራሽ፣ ብርድ ልብስ የሚጠየቀው ለዚህ ነው። እኛም የምናግዘው ለዚህ ነው እና ችግሮቹ አሉ። አዎ እገዛ ያስፈልጋቸዋል ሆስፒታሎቹ፣ ጤና ተቋማቶች።
ዓለም አቀፉ የቀይ መስቀል ካውንስል ባወጣው መግለጫ 80% ታካሚዎች በግጭቱ ጉዳት የደረሰባቸው እንደሆኑና ሌሎች ሕክምናዎች ቆመው ለድንገተኛ አደጋ ብቻ አገልግሎት እየተሰጠ ነው ብሏል። የኢትዮጵያ ቀይ መስቀል ምክትል ዋና ጸሐፊው በበኩላቸው ግጭቱ ከተከሰተበት የመጀመሪያ ቀን አንስቶ እርዳታ በመስጠት ላይ እንደነበሩና አንዳንድ አምቡላንሶቻቸው ላይ ጉዳት ደርሶ እንደነበርም ገልጸውልናል።
Conflict ኡ በተጀመረ በአራተኛው ቀን ወደ በአምስተኛው ቀን ይመስለኛል ከአምቡላንሶቻችን ላይ ችግር ደርሶባቸው ነበር። አንድ ሶስት አምቡላንሶቻችን እዚህ በዳንሻና በአከር መካከል በጥይት ተመተው ነበር። የመጀመሪያው ቀን ጀምሮ ነው በነገራችን ላይ ሲሰሩ የነበረ። አሁንም በአሁኑ ሰዓት ትናንትም ዓርብ ዕለት እስከ ዓርብ ዕለት ጀምሮ እስከ ትናንት ድረስ ሂዋና አካባቢ ሄደው የኛ አምቡላንሶች የተጎዱ military personnel ጉዳት የደረሰባቸውን እያመጡ ወደ ቅርብ የጤና ተቋም ሆስፒታሎች እያደረሱ ነው ያሉት። እኛ በምናጓጉዘው አሁን እስካሁን ድረስ military personnels ነው፣ injured military personnel፣ civilian casualty አላየንም እና
አድማጮቻችን እንግዲህ የዛሬው የቢቢሲ አማርኛ ስርጭታችን ተጠናቋል። ነገ በተመሳሳይ ሰዓት እስከምንገናኝ ድረስ ለሁላችሁም መልካም ምሽት።